አላሁ ስብሓነሁ ወተዓላ በተከበረው ቃሉ እንዲህ ይላል፣ ወመን አዕረደ ዐን ዚክሪ ፈኢነ ለሁ መዒሸተን ضንካ ወነሕሹሩሁ የውመ አልቅያመቲ አዕማ። እኔን ከማስታወስ ያፈነገጠ ጀርባ የሰጠ የሆነ አካል ፈኢነ ለሁ መዒሸተን ضንካ፣ እኔን ከማስታወስ ሲባል ቁርአንን ከመቅራት፣ ዚክር ከማድረግ፣ ሶላት ከመስገድ፣ ለአላሁ ተባረከ ወተዓላ ከመተናነስ ያገለለ ራሱን ያራቀ የሆነ አካል ፈኢነ ለሁ መዒሸተን ضንካ፣ ለእርሱ የተጣበበ ህይወት አለው ይላል አላህ ተባረከ ወተዓላ። ፊ ዱንያ ወልአኺራ የሚኖረው እረፍት የሌለበትን ሐያት ነው ማለት ነው። ሁልጊዜ እንደተጨናነቀ፣ እንዳሰበ፣ እንደሰጋ ይኖራል አላህ። ያም ብቻም አይደለም፣ ወነሕሹሩሁ የውመ አልቅያመቲ አዕማ። ዱንያ የተጣበበ ህይወት አኼራም የተጣበበ ህይወት ከመሰጠቱ ጋር ምናልባት ዱንያ ላይ እያየ መሄድ ሊችል ይሆናል፣ እንደፈለገ የመንቀሳቀስ ብቃት ሊኖረው ይችላል። ነገር ግን ነገ የውመል ቂያማ ደግሞ ምን እናደርገዋለን አለ? ወነሕሹሩሁ የውመል ቂያመቲ፣ የውመል ቂያማ እንቀሰቅሰዋለን፣ አዕማ፣ እውር አድርገናል አላህ። ከዚያስ ይሄ እውር ተደርጎ የሚቀሰቀሰው አካል ጥያቄ ያቀርባል። ቃለ ረቢ ሊማ ሐሸርተኒ አዕማ፣ ጌታዬ ሆይ ለምንድን ነው እውር አድርገህ የቀሰቀስከኝ? ወቀድ ኩንቱ በሲራ፣ በእርግጥም ዱንያ ላይ እኮ መመልከት የምችል አካል ነበርኩኝ እና ለምንድን ነው እውር አድርገህ የቀሰቀስከኝ ብሎ ይላል። ከዚያም አላሁ ተባረከ ወተዓላ ምን ይለዋል? ቃለ ከዛሊከ አተትከ አያቱና ፈነሲተሃ፣ የእኛ ተአምራቶች የእኛ ትውስታዎች መጥተውልህ ረስተሃታልና እንደዚህ ያደረግንህ ይለዋል አላህ ተባረከ ወተዓላ። ወከዛሊከ አልየውመ ቱንሳ፣ እንደዚሁም አንተ ዱንያ ላይ ሳለህ አላህን ከማስታወስ ርቀሃል። አላህ ምን ይለዋል? እኔን ከማስታወስ፣ ቁርአንን ከመቅራት፣ ሶላትን ከመስገድ፣ ለእኔ ከመተናነስ ረስተሃልና ይሄንን ዛሬም ትረሳለህ ይለዋል አላህ ተባረከ ወተዓላ። ስለዚህ አዩሃ አልኢኽዋ ወልአኸዋት፣ አላሁ ተባረከ ወተዓላን በመገዛት ላይ፣ ለአላህ ተባረከ ወተዓላ አላህ ተባረከ ወተዓላን በማውሳት ላይ ሁላችንም ጠንካሮች ልንሆን ይገባል። አለበለዛ ዱንያችንም ላይ ስንኖር ደስታ የሌለበት፣ አኼራችንም እንደዚያው የተጣበበ ይሆናል ማለት ነው። ነገር ግን ዱንያ ላይ ለአላህ የምንተናነስ ከሆነ፣ አላህን በአግባቡ የምንገዛው ከሆነ በሁለቱም ሀገር ስኬትን የምንጎናጸፍ ይሆናል። አላህ ተባረከ ወተዓላ ስኬታማዎች ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።